ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ሰላምን ማጽናት የጸጥታ ተቋማት ዋነኛ ተልዕኮ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባጋሩት መልእክት ከጸጥታ ተቋማት አመራሮች ጋር ሲያደርጉት የነበረው ውይይት ዛሬ ተጠቃሏል ብለዋል። የአሻጥር፣ የከተማና የገጠር ውንብድና፣ የኮንትሮባንድ፣ የሙስና፣ ህገወጥ የሰዎችና የገንዘብ ዝውውርና የመሳሰሉ ወንጀሎችን በመከላከልና በመቆጣጠር የህዝቡን ሰላም ማስከበር እንደሚገባ በውይይቱ ላይ በስፋት መነሳቱ ተገልጿል። የኢትዮጵያ ጂኦፖለቲካዊ ኩስመና ባከተመበትና የሀገሪቱ ቁመና እየተስተካከለ በመጣበት በዚህ ወቅት የጸጥታ ተቋሞቻችን የሀገሪቱን ሉዓላዊነት፣ ነጻነት፣ ዳር ድንበር፣ ሰላምና ደህንነት ብሎም የብልጽግና ጉዞ ለማስከበር በሚችሉበት አቅምና አቋም ላይ እንደሚገኙ ተረጋግጧል ብለዋል ጠቅላይ ሚኒስትሩ። ይህንኑ የወትሮ ዝግጁነት ይበልጥ በማጠናከር የውስጥና የውጭ ችግር ፈጣሪዎችን አደብ አስገዝቶ ሰላምን በሚያጸና ልክ መቀጠል እንዳለበት አቅጣጫ መቀመጡንም አመላክተዋል። የዲፕሎማሲ ጫናዎችን ለመቋቋም በእርጋታ፣ በጥበብ፣ በማስተዋልና ሀገርን በማስቀደም እየተሰራ ነው ተባለም። የህዳሴ ግድብ የዲፕሎማሲ ጉዞ ኢትዮጵያ እንዴት መብቷን ማስከበር እንዳለባት፣ እንዴት መደራደር እንዳለባት፣ እንዴት መቅረብ እንዳለባት አሳይታና ተምራበት እንደመጣች የህዳሴ ግድብ የድርድር ቴክኒክ ኮሚቴ አባል ዶክተር በለጠ ብርሃኑ ተናግረዋል። ግብጽ ባገኘችው አጋጣሚ ሁሉ ከሳሽ ሆና ትቀርብ የነበረ ቢሆንም ኢትዮጵያ የመጡባትን የዲፕሎማሲ ጫናዎች በእርጋታ፣ በጥበብ፣ በማስተዋልና ሀገርን በማስቀደም መወጣቷን ገልጸዋል። ዶክተር በለጠ ብርሃኑ ለኢቢሲ እንደገለጹት ኢትዮጵያ ታላቁን የህዳሴ ግድብ ስትገነባ በግብጽ ላይ ጉዳት ሳታደርስ በፍትሐዊ ተጠቃሚነት መርህ ላይ ተንተርሳ መስራቷን ተናግረዋል። የድርድር ኮሚቴው በተለያዩ ጊዜያት የሚነሱ ሀሳቦችን በጥልቀት በማጤንና ፍትሐዊ የአጠቃቀም መርህን በመከተል ድርድሩን በድል እንደተወጣ ገልጸዋል። ኢትዮጵያ ለሁሉም የተፋሰሱ ሀገራት ፍትሐዊና ምክንያታዊ አጠቃቀም እንዲረጋገጥ በመሞገት ሉዓላዊነቷን ማስከበሯንም አንስተዋል። የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ሳልማ ሃዳዲ በሀገራት መካከል ያለውን የእርስ በርስ የንግድ ትስስር በማጠናከር የአፍሪካን ኢኮኖሚ ማሳደግ ይገባል አሉ። አፍሪካ የአዳዲስ ዕድሎች መግቢያ በር በሚል መሪ ሀሳብ አራተኛው የአፍሪካ ንግድ ትርኢት በአልጄሪያ አልጀርስ እየተካሄደ ይገኛል። ምክትል ሊቀመንበሯ በንግድ ትርኢቱ ላይ ባስተላለፉት መልእክት አፍሪካ በዓለም አቀፍ መድረኮች ያላትን ሚና ለማሳደግ የእርስ በርስ የንግድ ትስስሯን ማጠናከር አለባት ብለዋል። የንግድ ትስስሩ መጠናከር ከኢኮኖሚ በላይ በዓለም መድረክ ትርጉም ያለው የፖለቲካ ተሳትፎ ለማድረግ ወሳኝ መሆኑን አስገንዝበዋል። ከፈረንጆቹ 2017 ጀምሮ በአፍሪካ ውስጥ ካለው የንግድ ልውውጥ በ27% ማደጉን አስታውሰው ነገር ግን ከአህጉሪቱ አጠቃላይ የንግድ ልውውጥ 15 በመቶውን ብቻ እንደሆነና ባለፉት 6 ዓመታት በእርስ በርስ ንግድ ያሳየችውን አበረታች እንቅስቃሴ ማጎልበት ይገባል ብለዋል። በንግድና ኢንቨስትመንት መስኮች የሚካሄዱ ተግባራት በስራ ፈጠራ እሴት በመጨመር ኢንዱስትሪዎችን በማቋቋምና አዳዲስ የፈጠራ ስራዎችን በማውጣት የተመዘገበው ስኬት አፍሪካውያንን ተጠቃሚ ለማድረግ ማዋል ይገባል ብለዋል። የአፍሪካ መንግስታትና ተቋማት የንግድ መሰናክሎችን በማስወገድ መሰረተ ልማትን በማጠናከር ምቹ ፖሊሲና የፋይናንስ ስርዓቶችን በመዘርጋት የአህጉሪቱን ሁለንተናዊ አቅም እንዲያሳድጉም ጥሪ አቅርበዋል። በንግድ ትርኢቱ ላይ ኢትዮጵያን ጨምሮ ከ75 ሀገራት የተውጣጡ 2000 የንግድ ተቋማት ይሳተፋሉ። በ2018 ዓ.ም የመንግስት ባለበጀት መስሪያ ቤቶች አማራጭ የዲጂታል ክፍያ ስርዓቶችን ወጥነት ባለው መልኩ መተግበር እንደሚጀምሩ ተገለጸ። የገንዘብ ሚኒስቴር ለመንግስት ባለበጀት መስሪያ ቤቶች የፋይናንስ ኃላፊዎች የዲጂታል ክፍያ አማራጮችን በተመለከተ በወጡ መመሪያዎችና አሰራሮች ላይ የግንዛቤ ማስጨበጫ የውይይት መድረክ አካሂዷል። በገንዘብ ሚኒስቴር የትሬዠሪና የመንግስት ሂሳብ መምሪያ ኃላፊ ነጠሩ ወንደሰን በወቅቱ የፌዴራል መንግስት የኤሌክትሮኒክ ክፍያ አፈጻጸም መመሪያ ቁጥር 71/2003 እንዲሁም የፌዴራል መስሪያ ቤቶች ፈቃድ ከተሰጣቸው አገልግሎት ሰጪዎች ክፍያ መፈጸም የሚችሉበትን የአፈጻጸም መመሪያ አስመልክቶ ገለጻ አድርገዋል። በዚሁ ወቅት የኢትዮጵያን ዲጂታል ትራንስፎርሜሽን አጀንዳ ለማሳካት የመንግስት ባለበጀት መስሪያ ቤቶች የሚፈጽሟቸውን ክፍያዎች በዲጂታል አማራጮች ማድረግ አለባቸው ብለዋል። የገንዘብ ሚኒስቴር ይህን ማሳለጥ የሚችሉ መመሪያዎችን አዘጋጅቶ ወደ ስራ መግባቱንም ነው የተናገሩት። ከ2018 ዓ.ም ጀምሮ ሁሉም የመንግስት ባለበጀት መስሪያ ቤቶች ክፍያዎችን ወጥነት ባለው መልኩ በዲጂታል አማራጮች እንዲፈጸሙ በወጡ ሕጎችና አሰራሮች ላይ ግንዛቤ ማስጨበጫ መድረክ ማዘጋጀት ማስፈለጉንም አንስተዋል። የጤና ሚኒስትር ዴኤታ ሰህረላ አብዱላይ በሆስፒታሎች ዲጂታል የወረቀት አልባ አገልግሎቶችን ከማስፋፋት አኳያ ከ140 በላይ አገልግሎቶች በዲጂታል መተካታቸውን ገልጸዋል። እንደ ሚኒስትር ዴኤታዋ ገለጻ አገር አቀፍ የጤና መድህንን አገልግሎት ወጥነት ባለው መልኩ ወደ ዲጂታል የክፍያ ስራ ለማስገባት ሁሉም ክልሎች በወጡ መመሪያዎችና አሰራሮች ላይ ተመሳሳይ ግንዛቤ ሊኖራቸው ይገባል መባሉን ኢዜአ ዘግቧል። ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። እስራኤል የጋዛን ከተማ 40% መቆጣጠሯን የአገሪቱ ጦር አስታወቀም። የእስራኤል ጦር ቃል አቀባይ በአሁኑ ሰዓት በሰሜናዊ ጋዛ አብዛኛውን አካባቢ በመቆጣጠር ላይ ነን ብለዋል። ከሰሜናዊ ጋዛ ባሻገር ጎረቤት ዘይቱንና ሼክ ሬድዋን አካባቢዎችም ሰለባ ሆነዋል። ዘመቻው በሚቀጥሉት ቀናት ውስጥ ተጠናክሮ እንደሚቀጥል ብርጋዴር ጀነራል ኤፌ ደፍሪን ይፋ ያደረጉ ሲሆን እስራኤል በጋዛ የምታደርሰው ጥቃት ዓለም አቀፍ ውግዘት እያስከተለባት ይገኛል ተብሏል። ጀነራሉ እንዳሉት እስራኤል ይህን ጦርነት የምታቆመው ታጋቾች ሲለቀቁና ሐማስ ጋዛን ማስተዳደር ሲሳነው ብቻ ነው። ምንም እንኳን እስራኤል በአጭር ጊዜ ውስጥ ታጋቾችን አስለቅቃለሁ የሚል አቋም ቢኖራትም ያለ ሐማስ ፈቃድ እስካሁን ማስለቀቅ አለመቻሏ ውጥረቱ ሊከፋባት እንደሚችል ይጠቁማል። ይህ በእንዲህ እንዳለ ለፍልስጤም የሀገርነት እውቅና የሚሰጡ አገራትን የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ መውቀሳቸው ተሰምቷል። ፈረንሳይ በፍልስጤም እውቅና ሳቢያ በአሜሪካ የውጭ ጉዳይ ቢሮ ትችት ከተሰነዘረባቸው ሀገራት ውስጥ ግንባር ቀደም ናት። ዘገባው የአልጀዚራ ነው። ፕሬዚዳንት ቮሎዲሚር ዘለንስኪና ምዕራባውያን ደጋፊዎቻቸው በሩሲያ ጉዳይ ላይ በፈረንሳይ ተወያዩ። የዩክሬን ደጋፊ ምዕራባውያን ሀገራት የፈቃደኞች ጥምረት በፓሪስ ኤልዚ ቤተ መንግስት ተገናኝተዋል። የአውሮፓ ህብረት ፕሬዚዳንት ኡርሱላ ቮንዴር ሊየን፣ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ፣ የቤልጅየም፣ ፖላንድ፣ ፊንላንድ፣ የፈረንሳይ መሪዎች በጥልቀት መክረዋል። ኪየቭም ምዕራቡ ዓለም የደህንነት ዋስትና እንዲሰጣት አብዝታ በመጠየቅ ላይ ስትሆን ዶናልድ ትራምፕ ከጎኗ እንዲቆሙ በመወትወት ላይ ናት ተብሏል። ምንም እንኳን የዶናልድ ትራምፕ አስተዳደር ዩክሬን የሰሜን አትላንቲኩን የጦር ጥምረት ኔቶን መቀላቀል እንዳታስብ ቢልም ዘለንስኪ ከመጠየቅ ወደ ኋላ አላሉም። ከዶናልድ ትራምፕ ጋር ብርቱ ውይይት ያደረጉትም በሩሲያ ላይ ጫና ለመፍጠር ነው ተብሏል። የቀድሞ የፖላንድ መሪ ዱዳ የዘለንስኪ ፍላጎት ኔቶን ቀጥታ ጦርነቱ ውስጥ ማስገባት ነው ማለታቸውም የተለያዩ ጥርጣሬዎችን በምዕራቡ ዓለም አስነስቷል ተብሏል። የአርቲ ዘገባ እንዳስነበበው ሩሲያ ላይ ፖላንድ ጦርነት እንድትከፍትም ዘለንስኪ ጠይቀው ነበር ብለዋል ዱዳ። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና እስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።